የጠቅላይ ሚኒስትር አብይ አህመድ መልእክት፣ ሸኔ እየተደመሰሰ ነው። አቶ ደመቀ መኮንን ኡጋንዳን ማብራሪያ ጠይቀዋል። ህወሓትን ለማውገዝ ለዓለም አቀፉ ማህበረሰብ ጥሪ ቀረበ። ቱርክ ተቆጥታለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በኢትዮጵያ የተጀመረው በምግብና በመሰረታዊ ሸቀጦች ራስን የመቻል ጉዞ በዘላቂነት እንዲሳካ ምርታማነት ባህል ሊሆን ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት በሀገራችን ምርታማነትን ለመጨመር የሚያስችሉ ሰፊ ዕድሎች አሉ ብለዋል። እምቅ የተፈጥሮ ሀብት፣ ምቹ አየር ንብረት፣ ለም መሬት፣ ሰፊ የውሃ ሀብት፣ የሰው ኃይል አለን ያሉት ጠቅላይ ሚኒስትሩ እነዚህን በበቂ ጥቅም ላይ ያልዋሉ ሀብቶችን በማገናኘት ምርታማነትን መጨመር እንደሚገባ መልእክት አስተላልፈዋል። ዓለም አቀፉ ማህበረሰብ አሸባሪ ህወሓት ለዳግም ጦርነት የሚያደርገውን ዝግጅት በግልጽ እንዲያወግዝ የውጭ ጉዳይ ሚኒስቴር ጥሪ አቅርበዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹት ኢትዮጵያ ለሰላም ያላትን ጽኑ አቋም በተግባራዊ እርምጃዎቿ እያሳየች መሆኗን ዓለም አቀፉ ማህበረሰብ እንዲገነዘበው የተለያዩ ስራዎች እየተሰሩ መሆኑን ገልጸዋል። በተለይም ችግሮቹን በዘላቂነት ለመፍታት ሀገራዊ የምክክር ኮሚሽን መቋቋሙ፣ ሰብአዊ ዓላማ ያለው የተኩስ አቁም መደረጉ፣ ሰብአዊ እርዳታዎች ወደ ትግራይ ክልል እንዲገቡ በመንግስት በኩል የተወሰዱ እርምጃዎችን በዚህ ረገድ በአብነት ጠቅሰዋቸዋል። ከዚህም ባሻገር ከቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ ከአሜሪካ ልዩ መልእክተኞችና ሌሎች ዲፕሎማቲክ ማህበረሰብ ጋርም በሰላም ጉዳይ ላይ ውይይቶች መደረጋቸውን አንስተዋል። መንግስት አሁንም ለሰላም ያለውን አቋም የሚያሳዩ ግልጽ እርምጃዎችን እየወሰደ መሆኑን ለተለያዩ የዓለም ማህበረሰብ አካላት የማስረዳቱ ስራ ቀጥሏል ብለዋል። ሆኖም ኢትዮጵያ ለሰላም በርካታ ርቀቶችን ብትጓዝም አሸባሪው ህወሓት ለዳግም ጦርነት እየተዘጋጀ መሆኑን አምባሳደሩ ገልጸዋል። ዓለም አቀፉ ማህበረሰብም ይህንን የህወሓት የዳግም ጦርነት ዝግጅትና የታጣቂ ምልመላ በትክክል ተገንዝቦ በቡድኑ ላይ ጉልህ ተጽዕኖ እንዲያሳርፍ የተለያዩ ስራዎች እየተሰሩ መሆኑን ገልጸዋል። በመሆኑም ዓለም አቀፉ ማህበረሰብ አሸባሪው ህወሓት ለጦርነት የሚያደርገውን ዝግጅትና የአስገዳጅ የታጣቂ ምልመላ እንዲያቆም በጠንካራ አቋም ሊያወግዘው ይገባል ነው ያሉት። የአሸባሪው የሸኔ ቡድን በሚንቀሳቀስባቸው ዞኖች በተወሰደ እርምጃ ህዝቡ ከነበረበት ስጋትና ጭንቀት በመላቀቅ አንጻራዊ ሰላም እያገኘ መሆኑን የኦሮሚያ ክልል ጸጥታና አስተዳደር ቢሮ ገለጸ። የቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ እንደገለጹት አሁን ላይ የጸጥታ ኃይሉ ከማህበረሰቡ ጋር እየወሰደ ባለው የተቀናጀ እርምጃ ሸኔ እንደ በፊቱ ስጋት አይሆንም ሲሉ ተናግረዋል። በክልሉ ጉጂ ዞኖች፣ በአራቱ ወለጋ ዞኖች፣ በሰሜንና ምዕራብ ሸዋ ዞኖች እንዲሁም በከፊል ምስራቅ ሸዋ ዞን የሸኔ ቡድንን ከአካባቢው የማጽዳት እርምጃ መወሰዱንም ጠቁመዋል። ህዝቡ ከመንግስትና ከጸጥታ ኃይሉ ጋር የቆመና የሸኔ ቡድን እያደረሰበት ከነበረው ግፍና በደል ለመላቀቅ በእርምጃ ወቅት ከፍተኛ አስተዋጽኦ ማድረጉንም ገልጸዋል። ማህበረሰቡ በሸኔ ላይ እየተወሰደ ባለው እርምጃ መረጃ በመስጠትና ምግብን ከጸጥታ ኃይሉ ጋር ተቋድሶ በመብላት አብሮ ውሎ በማደር እርምጃው ውጤታማ እንዲሆን አድርጓል ነው ያሉት። በአካባቢዎቹ ተገድቦ የቆየው የህዝብ ማህበራዊና ኢኮኖሚያዊ እንቅስቃሴ ወደ መደበኛ ቦታው እየተመለሰ መሆኑንም ኮሎኔል አበበ ገረሱ ገልጸዋል። አሁን ላይ ሸኔ የጸጥታ ስጋት የማይሆንበት ደረጃ ላይ ይገኛል ያሉት ኮሎኔል አበበ ገረሱ፣ ሆኖም ግን በተወሰኑ አካባቢዎች የቆየውን የጸጥታ ችግር ምክንያት በማድረግ ዝርፊያ ለመፈጸም የሚሞክሩ ግለሰቦች መኖራቸውንም አንስተዋል። የኢትዮጵያ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ኡጋንዳ በህወሓት ላይ ያላትን አቋም ለማወቅ የኡጋንዳን አምባሳደር ጠርተው ማነጋገራቸውን ገለጹ። ውጭ ጉዳይ ሚኒስትሩ ይህንን ያሉት ኡጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች መሆኑንና ይህን የኢትዮጵያ መንግስት እንዴት እያየው ነው በሚል ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ ነው። ውጭ ጉዳይ ሚኒስትሩ በኡጋንዳ ካምፓላ ያሉት የኢትዮጵያ አምባሳደርም ይፋዊ መልእክት ለኡጋንዳ መንግስት ማቅረባቸውንና ማብራሪያ መጠየቃቸው ተናግረዋል። በቅርቡ በኢትዮጵያ በተካሄደው የወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከኡጋንዳ መከላከያ ሚኒስቴር ጋር መወያየቷን የገለጹት ሚኒስትሩ ጉዳዩ በቀላሉ የሚታይና የሚተው አይደለም ብለዋል። ጉዳዩ በውጭ ጉዳይ ሚኒስትር በዝርዝር መገምገሙን ሚኒስትሩ ተናግረዋል። አንዳንዴ የሚሉት ምንድን ነው? ይሄ በራሳቸው የሚኖሩና ራሳቸው የሚጠየቁበት ነው። እኛ ይሄን አንደግፍም ይላሉ። ነገር ግን የኢትዮጵያ መንግስት አንድ የኡጋንዳ ከፍተኛ ባለስልጣን በአንድ አገር ጉዳይ ላይ አቋም ከወሰደ የመንግስት አቋም አድርገን ነው የምንወስደው ብለዋል ውጭ ጉዳይ ሚኒስትሩ። ሚኒስትሩ ኡጋንዳ ግልጽ አቋምን እንድታሳውቀን እንፈልጋለንም ሲሉ ተናግረዋል። የኢትዮጵያ መንግስት ሱዳንንም ህወሓትን ትደግፋለች በሚል ከሷል። የአማራ ክልል የተረጋጋና ዘላቂ ልማት የሚከናወንበት፣ ዜጎች ያለምንም የጸጥታ ስጋት ወጥተው የሚገቡበት እንዲሆን ጠንካራ የሕግ ማስከበር ስራ እየሰራ መሆኑን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ዶክተር ይልቃል ከፋለ ለጋዜጠኞች በሰጡት መግለጫ እንዳሉት በክልሉ ሕዝብን እርስ በርስ በማጋጨት፣ በመከፋፈልና ሰላሙን በመንሳት በልማት ስራ ላይ ተኩሮ እንዳይሰራ በውስጥና በውጭ ኃይሎች በቅንጅት እየተሰራ ነው። ችግሩን ለማስወገድ፣ የሕዝቡን ሰላም ለማስጠበቅ የተቀናጀ፣ የተደራጀና የተናበበ ጠንካራ የሕግ ማስከበር ስራ እየተከናወነ እንደሚገኝም ጠቅሰዋል። በተለይም ሃይማኖትንና ብሔርን ሽፋን በማድረግ የሕዝቡን አንድነት አደጋ ላይ የሚጥሉ ጉዳዮችን በመለየት የክልሉ የጸጥታ ምክር ቤት ያስቀመጠው አቅጣጫን መሰረት በማድረግ የሕግ ማስከበር ስራ እየተከናወነ ይገኛል ሲሉ ገልጸዋል። በዚህም በድርጊቱ ውስጥ እጃቸውን በማስገባት እየሰሩ ያሉ አካላትን በመለየት በቁጥጥር ስር የመዋል ስራ እየተከናወነ መሆኑንም ጠቁመዋል። እየተደረገ ያለው ተግባር ተጠናክሮ የሚቀጥል መሆኑንም አንስተዋል። የክልሉ መንግስት ህዝቡን ከማንኛውም አደጋ የመጠበቅ አቅም እንዳለው ጠቅሰው ከዚህ በተጻራሪ በጦር መሳሪያ ጭምር ታጅበው የሚንቀሳቀሱ ቡድኖች ከድርጊታቸው እንዲቆጠቡ አስገንዝበዋል። አሸባሪው ህወሓት ለሶስተኛ ጊዜ የሚያደርገው ትርጉም አልባ የጦርነት ጉሰማ የመጥፋት ዕድሜውን የሚያፋጥን ነው ሲሉ የትግራይ ዲሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ አስታወቁ። የትግራይ ዲሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ የሆኑት አቶ ሙሉ ብርሃን ኃይሌ እንደገለጹት አሸባሪው ህወሓት ለሶስተኛ ዙር ጦርነት እየተዘጋጀ ነው። ይህ የቡድኑ የተለመደው የጥፋት ተግባር ደጋግሞ እየቀጠለ ሲሆን ኢትዮጵያን እኛ ካልመራናት ትፍረስ የሚል ዓላማውን ለማሳካት የትግራይን ህዝብ እንደ መያዣ በማድረግ ለማያባራው ጦርነት ህዝቡን እየቀሰቀሰ ይገኛል። የሽብር ቡድኑ የሚያደርገው ትርጉም አልባ የጦርነት ጉሰማ የመጥፋት ዕድሜውን የሚያፋጥን ነው። አሸባሪው ህወሓት የትግራይ ህዝብ ለበርካታ ዓመታት እንደ መያዣ አድርጎ ለጦርነት ሲማግደው እንደከረመ አቶ ሙሉ ብርሃን ገልጸዋል። አሁንም ትርጉም ለሌለው ጦርነት የራሱን ዓላማ ለማሳካት በማይሆን ህልምና ቅዠት አዛውንትና ህፃናትን ሳይቀር ወደ ጦር ግንባር እንዲሄዱ ዳግም ጦርነት ለመቀስቀስ እየተንቀሳቀሰ መሆኑን ጠቁመዋል። ይህም የጥፋት ቡድኑን ህልውናውን እንዲያጣ የሚያደርገው ተግባር መሆኑን ጠቅሰዋል። አሁን ያለው ለውጥ በኢትዮጵያ ህዝብ ትግል የመጣ ነው ያሉት አቶ ሙሉ ብርሃን ህወሓት ለውጡን ለመቀልበስ በርካታ ሙከራዎችን ሲያደርግ መቆየቱን፣ በየምዕራፉ በርካታ ፈተናዎችንና መሰናክሎችን እየፈጠረ የተጀመረው የለውጥ ጉዞ አቅጣጫውን እንዲስት እንዲሁም ኢትዮጵያ እንድትበታተን ሌት ተቀን እየሰራ ያለ ድርጅት መሆኑን ተናግረዋል። ሆኖም ይህ የጦርነት ቅስቀሳ የሽብር ቡድኑ የመጨረሻ የመጥፋት አዝማሚያን ያሳያል ብለዋል። አቶ ሙሉ ብርሃን የሽብር ቡድኑ ባለፈው ጦርነት በአፋርና አማራ ክልል ወረራዎችን በማድረግ በርካታ ጥፋቶችን እንደፈጸመ ማስታውሰዋል። ህዝቡንም ወደ ጦርነት በማስገባት ብዙ መስዋዕትነት ማስከፈሉን ገልጸው የትግራይ ህዝብ በጦርነቱ እንደማይጠቀምና ከሌሎች ኢትዮጵያውያን ጋር ተለያይቶ መኖር የማይችል እንደሆነ መገንዘብ ያስፈልጋል ብለዋል። በጦርነት የሚመጣ ትርፍ የለም። የሽብር ቡድኑ ዓላማ ትግራዋይ የሌላትን ትግራይን ለመፍጠር ነው። ትግራዋይን ለመጨረስና ለማጥፋት ካልሆነ በስተቀር ጦርነቱ ምንም አይነት ትርጉም የለውም። የኢትዮጵያ ብልጽግናና ትንሳኤ የሚረጋገጠው በአሸባሪው ህወሓት መቃብር ላይ ነው ሲሉም ነው የገለጹት። የሽብር ቡድኑ ከግጭት ውጪ መኖር ስለማይችል ግጭትን ለመፍጠር ዳግም እየተንቀሳቀሰ ነው ያሉት አቶ ሙሉ ብርሃን ቡድኑ የከሰረ የማይድን በመሆኑ የትግራይ ህዝብና የትግራይ ወጣት የማይድን ህመም በማስታመም መክፈል የማይገባውን ዋጋ እየከፈለ መቆየት የለበትም ሲሉም መክረዋል። ህዝቡ ይህን በመረዳት በጦርነት ተሳታፊ እንዳይሆንም ነው ጥሪ ያቀረቡት።
ህዝቡ ከአጎራባች ክልሎች ጋር ነግዶና ሰርቶ በሰላም እንዳይኖር ችግር ውስጥ የከተተው ይህ ኃይል በመሆኑ በተቻለ መጠን ይህን ኃይል የታጠቁትም ሆነ ያልታጠቁ ትግራውያን ሊዋጉትና ሊያስወግዱት እንደሚገባም አስገንዝበዋል። ህወሓት ካልጠፋ የትግራይ ህዝብ ሰላም፣ ስቃይና መከራ ሊያቆም ስለማይችል እንዲወገድ መታገል አለባቸው ነው ያሉት። የመረጃው ምንጭ አዲስ ዘመን ጋዜጣ ነው። በዋግምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ አሸባሪው ህወሓት በወረራ በያዛቸው 12 ቀበሌዎች ውስጥ በተቀሰቀሰ ወረርሽኝ ሕፃናት ለሞት እየተዳረጉ በመሆኑ መንግስት ከዓለም አቀፍ ድንበር የለሽ የሕክምና ተቋማት ጋር በመነጋገር አፋጣኝ ምላሽ እንዲሰጥ ተጠየቀ። የዋግምራ ብሔረሰብ አስተዳደር ዞን ጤና መምሪያ ጉዳዩን አስመልክቶ ባወጣው መግለጫ በዞኑ በሚገኘው አበርገሌ ወረዳ አሸባሪ ህወሓት በያዛቸው 12 ቀበሌዎች በአይነቱ በውል ያልታወቀ አዲስ ወረርሽኝ ተከስቷል። በተከሰተው ወረርሽኝም እስካሁን የ9 ህፃናት ህይወት ማለፉ ነው የተገለጸው። አሁን ላይ አካባቢዎቹ በአሸባሪ ህወሓት ቡድን በቁጥጥር ስር ከመሆናቸው ጋር ተያይዞም ለዜጎች አስፈላጊውን የጤና እገዛ መስጠት አለመቻሉም ተገልጿል። ስለሆነም መንግስት በአካባቢው የሚገኙ ዜጎችን ከወረርሽኙ ለመታደግ አስቸኳይ የምግብና የመድኃኒት እርዳታ የሚደርስበትን ሁኔታ በፍጥነት እንዲያመቻች ከዓለም አቀፍ ድንበር የለሽ የሕክምና ተቋማት ጋር በመነጋገር አፋጣኝ ምላሽ እንዲሰጠን ሲል መምሪያው ጠይቋል። የአበርገሌ ወረዳ አስተዳዳሪ አቶ አለሙ ክፍሌ ወረርሽኙ በዚህ ሳምንት ግንቦት 7 ቀን የተከሰተ መሆኑን ገልጸው ከህፃናት ባሻገር አዛውንቶችም እንደተያዙ ነው የገለጹት። አበርገሌ ወረዳ እስካሁን ከ1 ዓመት 6 ወር ገደማ በጠላት ስር መሆኗን የገለጹት አስተዳዳሪው እስካሁን በአካባቢው በረሃብ በርዛትና በበሽታ ምክንያት ከ120 ሰው በላይ ዜጎች ህይወት ማለፉን ነው የገለጹት። ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን በይፋ ባቀረቡት የጽሑፍ ማመልከቻ ላይ ቱርክ ባለመስማማቷ ሂደቱ እንዲታገድ ማድረጓ ተገለጸ። ስዊድንና ፊንላንድ የወታደራዊ ቃል ኪዳን ድርጅቱ አባል ለመሆን ያቀረቡትን ማመልከቻ ለመጀመሪያ ጊዜ በማየት ላይ የነበሩት የኔቶ አባል ሀገራት አምባሳደሮች በጉዳዩ ላይ ምንም አይነት ድምፅ እንዳይሰጡ በአንካራ በኩል ተቃውሞ ገጥሟቸዋል። የሀገራቱ የአባልነት ጥያቄ ቢራዘም እንኳን በአንድ ወይም በ2 ሳምንት ውስጥ ሊያልቅ እንደሚችል የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ አመላክተውት የነበረው ተስፋም እንደ ጨለመ ነው የተሰማው። የጉዳዩ መራዘም በአሜሪካ፣ ቱርክ፣ ስዊድንና ፊንላንድ መካከል ረዘም ላሉ ቀናት ሰፊ ዲፕሎማሲያዊ ውይይት ማድረግ እንደሚጠይቅ ነው የሚያሳየው። በስብሰባው ላይ የተሳተፉት የቱርክ ባለስልጣን በሰጡት አስተያየት ሀገራቸው የምትሻውና የምታስቀድመው ሰላሟንና ደህንነቷን መሆኑን ገልጸው እኛ ሀገራቱ ከነጭራሹ የኔቶ አባል አይሆኑም የሚል አቋም የለንም፣ ነገር ግን አንድ ገጽ ላይ ሆነን ያለብንን ስጋት ልንጋራ ይገባል ሲሉ ተናግረዋል። በቅድሚያ ስምምነት ላይ ልንደርስ ይገባል ያለችው ቱርክ ስምምነት ላይ እንደደረሰን የሀገራቱ የአባልነት ጥያቄ ላይ መወያየት እንችላለን የሚል አቋም እንዳላት ገልጻለች። ቱርክ ከዚህ ቀደም በሕግ የምትፈልጋቸውንና ከሽብርተኝነት ጋር በተያያዘ ክስ የመሰረተችባቸውን 30 ግለሰቦች ስዊድንና ፊንላንድ አሳልፈው ሊሰጡኝ ይገባል የሚል አቋም ስታራምድ እንደቆየችም የሚታወቅ ነው። ፈረንሳይ፣ ጣሊያንና ስፔን 85 የሩሲያ ዲፕሎማቶችን ማባረራቸው ተገለጸ። ዲፕሎማቶቹ ሀገራቱን ለቀው እንዲወጡ የታዘዙት በስለላ ስራ ላይ ተሰማርተዋል በሚል ተከሰው ሲሆን ሩሲያ ክሱን ሐሰት ነው ስትል አስተባብላለች። የዩክሬን ጦርነት ከጀመረ ጊዜ አንስቶ 300 የሩሲያ ዲፕሎማቶች ከተለያዩ የዓለም ሀገራት ተባረዋል። ሩሲያ የስፔንና የፈረንሳይ ዲፕሎማቶችንም አባራለች። እስካሁን 27 የስፔን፣ 34 የፈረንሳይ ያባረረች ሲሆን 24 የጣሊያን ዲፕሎማቶችን ደግሞ ልታባረር እንደሆነ ተገልጿል። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን የኔቶ አባል ሀገራቸው ፊንላንድና ስዊድን ወደ ህብረቱ አባልነት እንዳይገቡ ያደረባትን ስጋት እንዲያከብሩ ጠይቀዋል። ኤርዶዋን ፊንላንድና ስዊድን የኔቶ አባል ሀገር እንዲሆኑ ሀገራቸው ድጋፏ እንደማትሰጥ በተደጋጋሚ ሲገልጹ ቆይተዋል። ከእነዚህ ጉዳዮች ጋር በተያያዘም የዩክሬንን ጦርነት ለማስቆም በዩክሬንና ሩሲያ መካከል ሲደረግ የነበረው ድርድር መቆሙ ነው የተሰማው። ሁለቱ ወገኖች ለድርድሩ መደናቀፍ አንዱ ሌላኛውን እየወነጀለም ነው የሚገኘው። በዚህ ጉዳይ ላይ ከዚህም ከዛም ነገሮችን የማጋጋል ሚና አላት የምትባለው የአሜሪካው ፕሬዝዳንት ጆ ባይደን የፊንላንድና ስዊድን ለኔቶ አባልነት ያቀረቡትን ታሪካዊ ያሉትን ማመልከቻ በደስታ እንደሚቀበሉትና አጥብቀው እንደሚደግፉ ገልጸዋል። ፕሬዝዳንቱ ባወጡት መግለጫ ከዩኤስ ኮንግረስና ከኔቶ አጋሮች ጋር በመሆን በፍጥነት ፊንላንድና ስዊድን ወደ ጠንካራው የመከላከያ ህብረት ኔቶ ለማምጣት እሰራለሁ ሲሉ ገልጸዋል። ፊንላንድ ኔቶን ለመቀላቀል ባሳለፈችው ውሳኔ ላይ የሩሲያ ምላሽ ድንገተኛ ቢሆንም እርምጃዎቹ ግን ወታደራዊ እንደመሆኑም ይጠበቃል። የፊንላንድና የስዊድን ጥያቄ በቱርክ ጥያቄ መሰረትም ለጊዜው እንደታገደ የሚታወቅ ነው። ምንም እንኳን ለአሁን ቢታገድም ጉዳዩ ተቀባይነት አግኝቶ አገራቱ ይህን አካሄዳቸውን የማያቆሙ ከሆነ በምድር ላይ በዩክሬንና በሩሲያ መካከል እንደተቀሰቀሰው አይነት መሰል ዘመቻና ወረራ ሊከሰት እንደሚችል በርካታ ምዕራባውያን ተንታኞች መግለጫቸውን እየሰጡ ናቸው። የዩክሬንና የሩሲያ ጦርነት ባልተቋጨበት ሁኔታና የዓለም ኢኮኖሚ ከዚህም ከዚያም እየዋዠቀ ምድር ወደ ድህነት እየገባች ነው እየተባለ በሚገኝበት በዚህ ሰዓት ሌላ ጦርነት መቀስቀሱ ምናልባትም የተፈራውን ሶስተኛውን የዓለም ጦርነት እያመጣው ይሆናል የሚል ጥያቄን ከተለያዩ ተንታኞች እያስነሳ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።